ደቡብ አካባቢ ያለ ማህበረሰብ አካባቢ፣ አዲስ አበባም ላይ ማለት ነው፣ ኸሚስ ምሽት በኢትዮጵያኛው ወይም ደግሞ ለይለቱል ጁሙዓ በትክክለኛው በአረብኛው ለይለቱል ጁሙዓ ላይ አምዋቶች፣ የሞቱ ሰዎች ሩሓቸው ይለቀቅና በየቤቱ እየሄዱ የአምዋት ቀህዋ ይላሉ።
አቆጣጠር ሰደቃ ይፈልጋል።
የአምዋት ቡና ወይም ሰደቃም የታለ ያዘጋጃችሁልን የማለት ነገር አለ የሚል ነገር አለና እቺን በማያያዝ እስኪ አለው ወይ አፈር የሚለው ነው።
አፈር የለውም። ይሄ እኔ በዚህ ጉዳይ በዚህ ዙሪያ ማውቀው ነገር የለኝም። ነገር ግን አሟቶች ሰደቃ ይደርሳቸዋል። በተለይ ከልጅ ከቤተሰብ የሚደረግ ሰደቃ የዚያ አጅር ለነሱ ብሎ የሰደቀው ሰደቃ ይደርሳቸዋል። ከዚያ ይበልጥ ደግሞ ኢስቲግፋር ቢያደርግላቸው፣ ዱዓ ቢያደርግላቸው ይደርሳቸዋል። በነሱ ስም የሚደረግ ወቅፍ፣ በነሱ ስም የሚደረግ የዒባዳ ነገር ይሄ ሁሉ ተዋቡ ይደርሳቸዋል። ነገር ግን ከሚስ ጋር ተገድቦ አይደለም። ከሚስ ቀን ለብቻቸው ይወጣሉ የሚባል እንትን የለም። አንድ ቅሳ አስታወስከኝና አንድ ጀዝባ ቢጤ
ገሪባ የሚባሉት።
አዎ፣ አንድ እንደዚሁ እያጭበረበረ እንትን የሚል ማለት ነው።
ገሪባ ይባላል።
ከሚስ ከሚስ ወይም የተለየ ቀን አሟቶች ልከውኝ ነው እያለ በየመንደሩ እየሄደ ሰደቃ ያስደርጋል፣ ይበላል። እሱ ለራሱ ለመብላት ነው። ሲመጣ እሱ ከአሟቶች አሟቶች የላኩት መጡ እያሉ ለየት ያለ ነገር ያደርጉለታል። አንድ ቀን እንደዚሁ እንደለመደው እዚያ መንደር ሲሄድ አንድ ጀዝባ ነገር ቁጭ ብሏል። እሱም ለምኖ እየበላ ነው። ሲመጣ አሟቱ መጡ አሉና ለየት ያለ ነገር ማዘጋጀት ጀመሩ። ምንድነህ አንተ አለው። አሟት ነኝ አለ። ታዲያ ለምን መጣህ አለው። በቃ ሰደቃ እንትን ልከውኝ ለነሱ ላደርስ። ደግሞ አገር ተሰብስቦ ቀብሮህ አንተ ዛሬ እኔ በሀያት ያልጨረስኩትን ገና እየበላሁ አንተ ደግሞ የራስህን ጨርሰህ ሄደህ ስታበቃ አንተንማ ቦታ ሳልመልስህ አልመለስም። በዱላ ያንን ሰውዬ እዚያ ቀብር በል በወጣህበት ግባ እያለ ጠየቀው ይላሉ። ወላሁ አዕለም። አላ ኩሊ ሓል ኸሚስ ይወጣሉ ማለቱ እንኳ አላውቀውም። ወላሁ አዕለም።